ዝም በል እስኪ። ምንድን ነው አንተ ቤኪ ከድብድብ ድብድብ ከምን ውጭ አታውቅም እንዴ?
ሶፊ
Prophet ነው፣ የእግዚአብሔር ሰው ነው። ደግሞ የምንወደው ደግሞ የኢትዮጵያ መከላከያ ሰራዊት አባል ነው። አለቀ በቃ ሰው ነው። ከዛ ምንድን ነው ዩኒፎርም የለበሰ ሁሉ ዝም ብሎ ሰውን አያስርም፣ አይደባደብም። እንደውም በጣም ዲሲፕሊን የሆነ በወታደራዊ ስነ ምግባር የታነጸ የሰራዊት አባል ነው እና ዝም ብሎ ዩኒፎርም የለበሰ ሰው ሁሉ የሚደባደብ የሚማታ ከዱላ ጋር ምን አገናኘው? እንደውም
ሊደባደብ ነው ከሶፊ ጋር ሊደባደብ አለ እኮ። ተደባደቡ፣ በቃ ቀጥሉ።
ሶፊን በጣም ወዳለሁ። ድንቅ ድንቅ የእግዚአብሔር ሰው።
እኔ አንድ አፍና ሁለት ጆሮ የተሰጠን እኮ ሁለቴ ሰምተን አንዴ እንድናወራ ነው።
ሶፊ
ሁለት ጆሮ አንድ አፍ ነው የተሰጠን እና ቤኪ ቀስ በል ቀስ በል። ሩቅ ቦታ አይደለም ያለው፣ ሳውዝ አፍሪካ ነህ። ከፈለክ እናመጣሃለን። ብዙ
ሰላም ሰላም፣ Prophet እንዴት ነህ?
ደህና ናችሁ?
ሰላም ነው። 50 አለቃ ኖት፣ 10 አለቃ ኖት፣ 100 አለቃ ኖት፣ ምክትል 100 አለቃ ኖት።
100 አለቃ።
እሺ፣ 100 አለቃ እንደምን አሉ?
ሰላም ነው።
እግዚአብሔር ይመስገን። ደስ ይላል። ግርማ ሞገሱ ራሱ ያስፈራል። አንተ
አይ ከላይ ነው፣ ከላይ ነው፣ ከላይ ነው፣ ከላይ ከእግዚአብሔር ዘንድ።
ከላይ ነው። ከየት ነው? አዎ፣ እሱማ በጎ ስጦታ።
ምክንያቱም ይሄ ሞገስ የሚባለው ነገር መጽሐፍ ኢየሱስም ይልና መጽሐፍ ምን ይላል መሰለህ?
ፍጹም
ኢየሱስም ይልና በጥበብ በቁመት በሞገስ በእግዚአብሔርና በሰው ፊት ያድግ ነበረ ይላል። መጀመሪያ ሞገስ ያገኘው ጥበብ ያገኘው በቁመት ማደግ የጀመረው በሰዎች ፊት አልነበረም፣ በአባቱ ፊት ነበር።
ማን ነው?
ኢየሱስ።
የት አለ? መቼ? የቱ ጋር?
መጽሐፍ ቅዱስ ነው ያለው ማለት
Okay፣ እሺ። እስቲ ሂዱበት ሂዱበት።
ስለዚህ ሰው ከእግዚአብሔር ዘንድ ሞገስ ከተቀበለ በዚህ ምድር ላይ በሰው ፊት አለመቀበል አይችልም። ሰው ሳይወድ ይቀበለዋል።
እንኳን ሰው እግዚአብሔርን በበደለበት ጊዜ እኮ ኖህም በእግዚአብሔር ፊት ሞገስን አገኘ ይላል እኮ።
ሞገስ አይልም፣ ሞገስ አይልም። ባለሟልነትን አገኘ ነው የሚለው። ባለሟልነትን አገኘ። ሶፊያ አንብብ። የማንበብ ችግር አለብህ እኮ አንተ ትታለህ እኮ መጽሐፍ።
የአማርኛው
ሞገስ አይልም፣ ባለሟልነትን ነው የሚለው። ባለሟልነትን አገኘ ይላል።
ሞገስን አገኘ ይላል። አንተ የቱን ምኑን ከየት ነው የምታነበው?
አይልም፣ እንደዛ አይልም፣ አይልም፣ እንደዛ አይልማ። እንዴ የማይለውን ነገርማ እንዴ አንልም። እንደዛ
ምዕራፍ ስንት ላይ ነው ያለው?
5 ምዕራፍ 5 ጥግ ጥጓ ላይ ጥግ ጥጉ ላይ ጥጉ ላይ ጥግ ላይ ነው ያለው እ መስፍን አንብብለት።
አንብበዋ ክፈተው። ክፈተው።
ያ መቶ አለቃን እንደ ኖህ እያረካቸው ነው ሶፊ።
ቆይ ይነበብ መጀመሪያ።
አይ አንተ ምን ለማለት ፈልገህ ነው አሁን ኖህን ስትል ሞገስ ስትል አሁን እሳቸውም እንደ ኖህ ናቸው ልትል ነው? እሳቸውን ከኖህ ጋር ልታወዳድር ነው? ምንድን ነው ያንተ ሀሳብ ምንድን ነው? እስቲ ግልጽ አድርግልን።
እሳቸው አትበል በማይረገጥ
750 ሰው አለ እዚህ ጋር ጥያቄ እየጠየቀ ነው ህዝቡ። ህዝቡ ነው ጥያቄ ያመጣው ህዝቡ ነው።
አማኝ ነው እሱማ እንደው
መለያ ላንብብላችሁ።
ዘፍጥረት 5
ኦሪት ዘፍጥረት ምዕራፍ 5 ቁጥር 4 ነው ያልከኝ ሶፊ? ነው ያላችሁት?
ከአንድ ጀምሮ አንብብለት።
የአዳም ትውልድ መጽሐፍ ይህ ነው። ኦሪት ዘፍጥረት ምዕራፍ 5 ከቁጥር 1 ጀምሮ የአዳም የትውልድ መጽሐፍ ይህ ነው። እግዚአብሔር አዳምን በፈጠረ ቀን እግዚአብሔር ምሳሌ አደረገው።
ረጅም ነው በጣም። ኖህ የሚለውን ፈልግና እንትን በለው የጥፋት ውሃ ላይ ይህን ልታነብልኝ
ኧረ መጽሐፍ ቅዱስ እያነበብኩ ታቋርጣለህ እንዴ አንተ?
አባቴ እንዴ ምን ይሄ እኮ እንዴ አውደ ምሕረት መሰለህ እንዴ? ኖህ የሚለውን ፈልግና አንብብላቸው።
መስፍኔ ምዕራፍ 6ን እስቲ እሱ ምዕራፍ
ወይ ምዕራፍ 6ን
I think ቁጥር 8 አካባቢ 7 ምናምን።
አይ ዘፍጥረት ምዕራፍ 9 ላይ።
ምዕራፍ 6፣ 8፣ 7 አካባቢ ምንድን ነው?
No 9 ላይ፣ 9 ላይ።
7 ላይ አለ።
ዘፍጥረት ምዕራፍ 9።
ምዕራፍ 6 ቁጥር 9 ላይ ኖህም ትውልዱ እንዲህ ነው። ኖህ በትውልዱ ጻድቅ ፍጹምም ሰው ነበር። ኖህ አካሄዱን ከእግዚአብሔር ጋር አደረገ። ኖህም ሶስት ልጆች ሴም፣ ካም፣ ያፌትን ወለደ። ምድርም በእግዚአብሔር ፊት ተበላሸች። ምንድን ነው የተፈለገው?
ቆይ እኔ ራሴ ለምን አላነበው?
ስማ ቅጥቀጣ ጀመሩ። በቃ ኬኩ ኬኩ ኬኩ፣ ሰው ሁሉ ኬኩ ኬኩ ኬኩ። ምንድን ነው? ልታገቡኝ ነው እንዴ? አግብቻለሁ እኔ በእናታችሁ በቃ ፍቱ ፍቱ ፍቱ። እንዴ ኧረ ፍቱ፣ ላሽ ላሽ በሉ በቃ። እንዴ ምንድን ነው ይሄንን ያክል ተጽዕኖ ፈጥሬባችኋለሁ እንዴ? ኬኩ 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 እዬ።
ቆይ አንዴ ራሴ ላንብበው። እኔ የፈለግኩት part
ኩፋሌ ነው ኖህ የምታነብልን።
አይ አይ፣ የምን ኩፋሌ ነው? እዚህ ጋር ይታያል። እንዴት ነው የሚታየው?
ኩፋሌ ያነበብኩት እኔ ኩፋሌን አውጣልኝ እንዴ! ይሄ አይደለም። Okay እሺ ይሁን፣ እሺ አንብበው፣ ግን ትርጓሜውንም አብረን እናያለና አንድ ላይ።
የዘፍጥረት ምዕራፍ 6 ቁጥር 8 ላይ ኖህም በእግዚአብሔር ፊት ሞገስን አገኘ ነው የሚለው። አንተ አይደለም ስላልክ ነው ኬኩን። መስፍኔ መጽሐፍ ቅዱስ አልያዝክም ወይ? እኔ እኮ ያኛው ስልኬን ቢይዝ እኮ screenshot አድርጌ ለጥፌው ነበረ። Mute ነው መስፍኔ።
ለው እኮ ምን ላይ ላንብብላችሁ የፈለጋችሁት?
ዘፍጥረት ምዕራፍ 6 ቁጥር 8 ላይ ያለውን ቃል ነው የፈለግነው። እኔ ኖህ በእግዚአብሔር ፊት ሞገስን አገኘ ስል መጽሐፍ ቅዱስ ሞገስን አይልም ስላለ ኬኩን፣ እኔ ደግሞ ሞገስን የሚል ነው ያነበብኩት እና ማቀው።
እሺ፣ 6 አይ ይላል ይላል።
ቦታ
ኬኩ ይላል።
እኔ ኩፋሌን እኮ ነው ያነበብኩት። ኩፋሌ ላይ ነው ያየሁት እኔ ኩፋሌ መጽሐፈ ኩፋሌን እኮ ነገርኩት እኮ፣ ነግሬዋለሁ እኮ እኔ ቅድም እኮ እየነገርኩህ ነበር እኮ ሱፍዬ፣ በደንብ አልሰማኝም። ሴቶቹ እዚህ ጋር ስለሚሳደቡ ለዛ ነው እኮ እንትን እኮ ያልኩት።
ለምን ይሳደባሉ? ኬኩ ለምን ይሳደባሉ?
ማስቀየስ ትችላለህ ኬኩ።
አረ ኩፋሌ ላይ ነው ያለው። ኩፋሌና ትርጓሜው ማየት እኮ ነው። ይሄ ሞገስ የሚለውን ቃል ይኸውልህ ስማ ሱፍዬ፣ ሞገስ የሚለውን ቃል ቅቡልነት ይለዋል።
እንዴ ተው እንጂ ኬኩን። ዘፍጥረት አይደለም። ዘፍጥረት ምዕራፍ 5 ላይ አንብቡ እንደዛ ነው የሚለው አላልክም እንዴ ቅድም?
አሁን ዋናው ነገር አሁን አንተ አሁን ንባቡን ያየኸው ዋናው ነገር ምንድን ነው መሰለህ፣ ሲተረጎም እንደዚህ አይደለም ሶፊ፣ ቀስ በልና አንተም ተማር እስቲ።
እኔ መች ትርጉም ፈለግኩኝ? እኔ ቀጥታ የእግዚአብሔር ቃል ላይ ያለውም ኖህም በእግዚአብሔር ፊት ሞገስን አገኘ ነው የሚለውን ያልኩት። መች ትርጓሜ ተረጎምኩኝ?
በቃ ያው በለው፣ ያው እንደዛ በለው፣ በቃ ዝም ብለህ በለውና ያዘው አንተ ለማንኛውም በለው በቃ።
አገሰጽከኛ። እኔን እኮ እንደሱ አይልም። ዝም በል አንተ ምናምን ብለህ ከዛ ምንድን አገኘ ያልከው ባለሟልነትን አገኘ ነው ያልከው ምናምን አልክ እኮ።
ጎረቤት ናቸው እኮ ሶፊዬ፣ ጎረቤት ናቸው፣ ወንድማማች ናቸው ብዬ ነው። ያው ነው።
እሺ፣ አይ በቃ አንተ እሺ ይሁን፣ ችግር የለም። Anyways prophet እንዴት አለ? Prophet ኢዮብ አዲሱ ሁሉ መልካም ነው ወይ? እንዴት ነው? የ church ነህ?
ሁሉ ሸጋ፣ ሁሉ ሸጋ። ቢሮ ሆኜ ነው።
ቢሮ ነህ እንዴ? Okay።
አዎ።
Church ስ ታገለግላለህ?
አገለግለዋለሁ።
Praise God, praise God። በጣም መልካም። Follow አድርጉት Prophet ኢዮብ አዲሱ እንግዲህ አገልጋይም ነው። በ profession ኑ ደግሞ የኢትዮጵያ መከላከያ ሰራዊት አባል መቶ አለቃ ነኝ ብሏል። እንግዲህ follow አድርጉት፣ አበረታቱት። በጣም በብዙ መልካም ነገር አለው። ስለዚህ follow አድርጉትና አውሩት። ለስንት ጊዜ ነው ያገለገልከው በነብይነት?
Almost ከ2007 ቀጥሎ ነው more የጀመርኩት። ጋምቤላ ለስራ ተልኬ ነው በኃይል የጀመርኩት እና ስራ ውስጥ አይቻልም፣ ከባድ ነው።
በጣም ጥሩ።
በእኛ ቤት አንድ አይነት ነገር ማውራት very በጣም dangerous ነው ማውራት መናገርም። ግን ሰው ባገኘሁት አጋጣሚ ሰው ለመጠጣት ሰው ለመዝናናት የሚወጣውን ሰዓት እኔ ደግሞ ለእግዚአብሔር ሰጠዋለሁ። ያን ሰዓት አምላኬን አመልከዋለሁ። ምክንያቱም መጽሐፍ እናንተም ታመልኩኛላችሁ እኔም ደግሞ እህልና ውሃችሁን ይባርካለሁ፣ በሽታንም ከመካከላችሁ አርቃለሁ። Because እኔ worship ሳረግ ሳመልክ የሚፈልገኝ እንኳን ጠላት ቢመጣ የያዘውን ጥሎ ወደ እኔ ሀሳብ እንደሚመጣ I know በደንብ እረዳለሁ። Because ሳኦል ዳዊትን ፍለጋ ነው ወታደሮችን የላከው። ግን ዳዊት ሲያመልክ ወደነበረበት ስፍራ ሲመጡ ሁሉም መሳሪያቸውን ጥሎ ወደ ዳዊት አምልኮ ውስጥ ነው የገቡትና በአምልኮ በደንብ አምናለሁ። አምልኮን ደግሞ በደንብ አመልካለሁ እግዚአብሔርን። አንድ ጊዜ አንተ የሆነ የዘመርከው ዝማሬ ነበር። ስንት ችግር በላይ አልፏል፣ ስንት ወጀብ በላይ አልፏል፣ ያንተን አባትነት አሳይተኛል ስትል ሱርማ የሚባል ምድር ላይ ነበርኩት። በጣም አስቸጋሪ በሆነ ስፍራ ወደ ጋምቤላ ዲማና ሱርማ አካባቢ እና አምልኮን ይዤ እንጂ በገናን ይዤ እንጂ ባዶ እጄን አልወጣሁ። አንድ ነገር ይገባኝ ነበረ። እያንዳንዱ በህይወቶች ላይ የሚመጡ challenge ኦች፣ እየተፈራረቁ ያሉ ነገሮች በሙሉ አንደኛ ምስክርነቶችን ከፍ እንደሚያደርጉ፣ ሁለተኛ ደግሞ አምልኮን ይዤ እንደሚወጣ ከዛ በኋላ አንድ ነገር ገባኝ። By the way ስትዘምር እየዘመርክ ያለ ግን አንድ እንደዚህ ብዬ ነበር በዛን ሰዓት፣ ይሄ አሁን ችግር አልፎበታል እና ሰውነቴም ቀይ ስለሆነ አዲስ አበባ አካባቢ ስላደግ ችግር ሳያልፍ ነው የዘመረው ሶፊ ግን እና እኔ ግን ለእኔ አስተማርከኝ። ምክንያቱም ስንት ችግር በላይ አልፏል፣ ስንት ወጀብ በላይ አልፏል። ግን አምልኮን ይዤ ወጣው፣ በገናን ይዤ ወጣው ስትል okay ለካ እያለፍብኝ ያለ መከራ እያለፍብኝ ያለ ችግር በእኔ ላይ የሆነ ነገር something የሆነ ነገር እየጨመረ ነው ያለው። ለካ ሊያጠፉኝ አይመጡም። በዙሪያዎች ላይ የሚነሱ ማዕበል ወጀቦች ይህንን ከፍታ ይዘው ይመጣሉ። በዙሪያ ላይ ያሉ ጨለማዎች ይህንን ብርሃን ያደምቃሉ ብዬ ተረዳሁት። እና ከዛ ሰዓት ጀምሮ ሰው ጨለማ በዙሪያ ላይ ብነሳ እኔ አይደንቀኝም። Wow ብርሃኔ ሊደምቅ ነው ነው የሚለው። ወጀብና ማዕበል ብነሳ wow ከፍታ የመጣ ነው የሚለው። ምክንያቱም እግዚአብሔር ምድርትን ሊያጠፋ በወደዳት ጊዜ ለኖህ መርከብ እንዲያዘጋጅ ሲናገር ትውልድን የሚያጠፋ የጎርፍ ውሃ ለጻድቁ ቤተሰብና ለኖህ ከፍታን ይዞ የመጣ ዝቅታን ይዞ አልመጣም። Because ዓለምን የሚያጠፋ ነገር ቢመጣ ይህንን ከፍታ ይዞ ይመጣል የሚል መረዳት መጣ አይምሮዬ ላይ በቃ። So የሆነ ጊዜ የዘመርከው ዝማሬ ለእኔ የህይወት መሪ ሆነ። ምንም አይነት ወጀብ ብነሳ የሚገፉኝ ሰዎች ቢመጡ እንኳን ወደ destiny ወደ ተነገረኝ ራዕይ እንደሚያፈጥኑኝ ከዛ በኋላ ለሰዎች መልስ መስጠት ተውኩ። ምንም አይነት ሰዎች በክፋት ቢያወሩኝ አላወራቸውም። ወዴት እንደሚያፈጥኑኝ አውቃለሁ። ምክንያቱም ለዚህ ነው የሶፍ እንደዚህ ያለውና አሁን ወደዚህ ስለሰጣችሁኝ አትዘኑ፣ አትቆርቆሩ አለና እግዚአብሔር ህይወትን ለማዳን ከእናንተ ፊት አስቀድሞ ሰደደኝ አለ። በየትኛውም እኔ ግን true ways እውነተኛ መንገድ ላይ ሊሆን እንጂ በየትኛውም አቅጣጫ በህይወቴ ላይ የሚመጡ በሙሉ ወደ ተነገረኝ እንደሚያፈጥኑ I know በደንብ ገባኝና thank you።
እንግዲህ ጊዜ ካለ ደግሞ ማታ ላይ እናወራለን። Follow አድርጌዋለሁ Prophet አዲስ በጣም ብዙ ምስክርነቶችን እንደምትሰጥ አምናለሁ። ትመጣለህ። እንግዲህ ኬኩን አንተ ላይ ጥያቄ ያለው ይመስለኛል። ያው በሙያም የህግ አማካሪና ጠበቃ ነው፣ የህግ ተማሪ ነው ወንድማችን ኬኩን። ስለዚህ ጥያቄዎች ያሉት ይመስለኛል ከቅድም ጀምሮና እድሉን እንስጠውና እስቲ ማውራት ትችላለህ አሁን። እንዲሁም ወደ
በትልቁ አድርገኝ፣ አንድ ጊዜ በትልቁ አድርገኝ።
አርጎ አርጎ አርጎ።
ይሄ መጽሐፈ ኩፋሌ ይባላል። የማታውቁ ሰዎች ቅድም እዚህ ጋር mood እያያዛችሁ የነበራችሁ ሰዎች መጽሐፈ ኩፋሌ የሚባል መጽሐፍ አለን እኛ በእኛ ቤተክርስቲያን መጽሐፈ ኩፋሌ ምዕራፍ 6 ቁጥር 14 ላይ ይኸው መስፍን ይሄ ቅድም ስትከራከር የነበረውን በእርሱም ደግነት ከጥፋት ውሃ ስላዳናቸው። ስማ ስማ ስማ፣ mute አድርግና ስማ። እኔ አሁን እዚህ ጋር ማስተማር የምፈልገው የራሴን ልጆች ነው፣ የራሴን ቤተክርስቲያን ልጆች፣ የሰውን ምናምን የምትለቃቅሙ። በእርሱ ደግነት ከጥፋት ውሃ ስላዳናቸው ልጆቹ በእርሱ ባለሟልነትን አግኝቷልና ነው የሚለው። ኖህ በእግዚአብሔር ፊት አየኸው ባለሟልነትን አየኸው 14 ላይ ይታያችኋል አይደለ? ባለሟልነትን አግኝቷልና። ከዛ በኋላ ከኖህ ብቻ በቀር እነርሱ ባለሟልነትን አላገኙማ። ልጆቹ ባለሟልነትን ያገኘው ማን ነው? ኖህ። እንደዚያ ብሎ መጽሐፈ ኩፋሌ ያስቀምጣል። መጽሐፈ ኩፋሌ ምዕራፍ 6፣ ይኸው ምዕራፍ 6 ቁጥር 14 ላይ። ስለዚህ እኔ ዝም ብሎ ከማንም ከሰማይ ያመጣሁት ንግግር ሳይሆን ባለሟልነት የሚለውን ሊቁ ኪዳነ ወልድ ክፍሌ ደግሞ ባለሟልነት የሚለውን of course ሞገስን ማግኘት፣ ቅቡልነትን ማግኘት፣ ተቀባይነትን ማግኘት ብለው ተርጉመውታል። ስለዚህ ኖህ ሞገስን አገኘ ሲባል ባለሟልነትን አገኘ ሊሆን ይችላል እንጂ ሞገስ ሲባል አሁን የሰው እኮ ስም እኮ ነው። ሞገስ እኮ የሰው እኮ ስም እኮ ይሄ charisma የሚለውን ቃል የሚተካ ነው ማለት ነው። Charisma የሚለውን ቃል የሚተካ ነው። ስለዚህ ባለሟልነት ቢባል የተሻለ ይመስለኛል። ያው እንግዲህ መጽሐፈ ኩፋሌን የጻፈው እንደምታውቁት ኖህ ነው። እንግዲህ ሙሴ ነው። ሙሴ ነው የጻፈው። ሙሴ ከጻፋቸው ከስድስቱ መጽሐፍቶች ውስጥ አንደኛ መጽሐፈ ኩፋሌ ነው። ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘህልቁ እና ዘዳግምን እና መጽሐፈ ኩፋሌን የጻፈው በእኛ ቤተክርስቲያን ሊቀ ነቢያት ብለን የምንጠራው ሙሴ ነው። ሙሴ ነው። So መጽሐፈ ኩፋሌ ምዕራፍ 6 ቁጥር 14 ላይ ባለሟልነትን አገኘ ይለዋል። መዝገበ ቃላቱ ደግሞ ባለሟልነት የሚለውን ቅቡልነት ይለዋል። ቅቡልነትን አገኘ። Okay፣ በእግዚአብሔር ፊት ስፍራን አገኘ ማለት ነው። እና ቅድም ስትሳደቡ የነበራችሁ ሰዎች ተረጋጉ እስቲ። የፕሮቴስታንት ትልቁ ችግራችሁ ምንድን ነው? መሳደብ። በቃ ትሳደባላችሁ። ዝም ብላችሁ ሰው መሳደብ፣ መዝለፍ ምናምን ነው። ይሄ ትክክል አይደለም። ከምትሳደቡ መጀመሪያ ማዳመጥ፣ ምን እያለ ነው ያለው ኬኩ ብላችሁ ኬኩን ማዳመጥ። ሌላው ነገር የእኛም ደግሞ ልጆች ደግሞ አላችሁ። ይሄ አጥማቂ ምናምን የምትደግፉ የነ ግርማ ደጋፊዎች፣ የነ ዮሐንስ ደጋፊዎች፣ አጥማቂ ስርስር የምትሮጡ የአጥማቂ ባለሟሎች አላችሁ። ተረጋጉ። እናንተም አሽከርክር ረጋ ብለህ ወንድሜ፣ አሽከርክር ረጋ ብለህ ቀስ እያልክ ሂድ፣ ትጋጫለህ። ፍጥነት ኪሎ ሜትርን ይቀንሳል፣ እድሜንም ጭምር ነው አብሮ የሚቀንስልህ። ስትሮጥ ትደፋለህ። እና ዝም ብላችሁ መሳደብ ይሄ በተለይ የአጥማቂያን ልጆች ብትረጋጉ መልካም ነው። አዎ፣ እንደኛ ቁጭ ብላችሁ ትንሽ ብታነቡ መልካም ነው። ባለሟልነት አይልም እርር ስላላችሁ ዝም ብላችሁ ምን መቼ አነበባችሁና ነው እናንተ ሲጀመር ምን ታውቃላችሁ? ሲጀመር ጠዋት ትነሳላችሁ፣ አጥማቂ ነው የምትከተሉት፣ ግርማን ነው የምትከተሉት፣ ዮሐንስን ነው የምትከተሉት። ሰው እንደው እስኪ ቢከተል ቢከተል ግርማን ይከተላል? በቅዱስ ሚካኤል ሰው ቢከተል ቢከተል እንደው አሁን አባ ዮሐንስን ይከተላል? እስቲ ራስታ ሰውዬ ጸጉሩን እዚህ ጋር አድርጎ ጸጉሩ የሚሰራ ቁጥርጥር ጸጉሩ የሚሰራ ሰው ትከተላለህ? ማፈሪያ ታሳፍሩኛላችሁ በጣም። ከእናንተ ጋር ክርስቲያን ተብሎ መቆጠር በራሱ ያሳፍራል። እና መቶ አለቃ እንዴት ነው ታዲያ? ወደ ቁም ነገራችን እንመለስ።
ሰላም ነኝ። እንዴት
በጣም ነው የምንወዱት፣ በጣም ነው የምንወዱት።
አይ ደስ ወዳችኋለሁ። በጣም ወዳችኋለሁ።
ህግ ነው የሚማሩት እንዴ?
እ እ
ህግ ይማራሉ? የህግ ትምህርት አይማሩም?
አይ ህግ ትምህርት አልተማርኩም። Graduate አድርጌያለሁ፣ ግን ህግ ትምህርት አልተማርኩም።
Okay። በምን ተመርቀው ነው?
እኔ በ accountant።
በ accounting። Okay፣ accounting ነው የሚባለው።
ያልኩት።
እሺ፣ ቆንጆ ነው። እሺ፣ እኔ በጣም ትገርሙኛላችሁ። እስኪ follow አርጉኝ እስቲ የምትሰርቡኝ ሰዎችም follow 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 አርጉኝ እስቲ follow follow አርጉኝ። ዝም ብላችሁ ብቻ ስድብ አይደለም፣ አትሳደቡ። ደግሞ እኔ ምንም እኔ ብትሰርቡኝ ባሰርቡኝ ልጥፍ አይለብኝም። እኔ አይለጠፍብኝም።
ለምን?
እኔ ምን አገባኝ። ለእናንተ ግን ትረክሳላችሁ። ለእናንተ ግን የምር በጣም ይደብራል። Follow አርጉኝ ዝም አዎ፣ ጎሽ እንደሱ follow አርጉኝ። ቶሎ በል ቶሎ በል። በቃ ይሄ ነው በእውነቱ በቃ እንደዚህ ነው። በቃ እኔ በጣም ነው የምወዳችሁ፣ እውነት ሁላችሁንም ወዳችኋለሁ። መጽሐፈ ኩፋሌ የእኛ ቤተክርስቲያን 80 አሃዱ ላይ ቆጥራ የተቀበለችው መጽሐፍ ነው። በቃ እኔ በጣም ነው የምወዳችሁ፣ የምር የምሬ ነው የምላችሁ። እና ሊቀ ነቢያት ሙሴ እኛ ጽፎታል ብለን የምናምን እኛ 80 አሃዱን ነው የምንቀበለው። ልክ እንደ መጽሐፈ መቃብያን መጽሐፈ ጦቢት፣ መጽሐፈ አስቴር፣ መጽሐፈ ዮዲት፣ okay፣ እንደነ መጽሐፈ መቃብያን፣ መጽሐፈ ሄኖክ፣ እነዚህ ደግሞ አምስቱ ደግሞ የህግና ምንድን ነው ስምንቱ የህግና የስርዓት መጽሐፍቶች፣ ሲኖዶሳት፣ እነ አብጥሊስ፣ እነ ቀሌሜንጦስ፣ እነ ግጽው፣ እነ መጽሐፈ ጽዮን፣ እኝን አንድ ላይ አድርገን ነው እኛ የምንቀበለው። ስለዚህ እኔ እንደ አንድ የቤተ ክርስቲያን ልጅ ሳጣቅስ ከ80 አሃዱ ነው ማጣቅሰው። ስለዚህ እኔ ኖህ ባለሟልነትን አግኝተዋል ስል ማስረጃ ካልከኝ ከ80 አሃዱ ነው ማሳየ፣ ከ80 አሃዱ ነው ማሳየ። ለምን? I'm ኦርቶዶክስ ተዋህዶ፣ እኔ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ልጅ ነኝ። ስለዚህ ማጣቅስልህ ከ80 አሃዱ ነው ማጣቅስልህ። ካልተመቸ በቃ እዚህ ጋር እንለያያለን ማለት ነው። ይኸው ሰጥተናል ሰላምታ ሰጥተናል ሰላምታ።
ያው ሰው በተረዳበት ይመላለስ ስለሚል አንተ ጋር ያለውን እውነት ሰው ያው የተማረ ሰው ለተማረው ትምህርት ባሪያ ነው።
መስፍኔ።
ምክንያቱም አንተ ጋር ያለው እውነት አሁን እኔ ጋር ላይኖር ይችላል፣ እኔ ጋር ያለው እውነት አንተ ጋር ላይኖር ይችላል። እና በተረዳህበት አንተ ስትናገር የሚረዱ ሰዎች ይቀበሉ፣ የማይረዱ ሰዎች ደግሞ ቢያወሩ አንተ ዝም ብለህ ይለፋቸው። አንደኛ ይሄ ብዙ ሃይማኖት ያለበት ሀገርም ስለሆነ ሁላችን በፍቅር ተቻችለን የምንሄድበት ግን አንድ እውነት አለ። ያው እውነት ሰዎች ግን በማስረዳት፣ በመማር፣ በመሳደብ ሰዎች ባይጀምሩ። ምክንያቱም ስድብ ጥላቻ፣ ዮሐንስ ራእይ ላይ መጽሐፍ እንደምናገር ዘንዶ ይላል የስድብ ቃል ተሰጠው ስለሚል የሚሳደብ ሰው by the way እንደ መጽሐፍ ቅዱሳዊ አተረጋገም
ምን ማለት ነው ግን እሱ Prophet ግን እሱ ግን ምንድን ነው ግን የስድብ ቃል ተሰጠው ግን ሲባል ግን ምንድን ነው እሱ? እኮ ሌላ ትርጓሜው እኮ ሌላ እኮ ነው። ክደት እኮ ነው። ስድብ ማለት ክህደት መክዳት እኮ ነው። መክዳት፣ ፈጣሪን መክዳት ነው። ስድብ ማለት እኮ አንተ እንትን ምናምን ምናምን ብሎ መሳደብ ወይ የሆነ አንተ ውሻ ደደብ ምናምን ብሎ ማለት ነው። እንደዛ ነው የሚተረጉሙት። የስድብ ቃል
ያ ስሙን እኔ አሁን በተረዳውበት ማለት አንተ ከእኔ የተሻለ ልትሆን ትችላለህ፣ ግን ባለኝ መረዳት በተረዳሁት በደረስኩበት መረዳት ስድብ ቃል መጽሐፍ እዛ ጋር የሚለው በእግዚአብሔር ሰዎች ላይ አፏን ከፈተ ይላል ዘንዶ፣ የስድብ ቃልም ተሰጠው ማለት የእግዚአብሔር ሰዎች የእግዚአብሔርን ሀሳብ ምክንያት አንተ አሁን የእግዚአብሔርን ሀሳብ ነው የምታወራው።
ዘንዶ ይናገራል እንዴ? ዘንዶ ይናገራል እንዴ መምህር?
እ?
ኦ ልደትዬ thank you በጣም። በቃ ልደት ይኸው እንደዚህ ኮፍያ ካረገልኝ ልክ ነኝ ማለት ነው። ልክ ነኝ። የስድብ ቃል የሚለው እኮ ስድብ አይደለም፣ ይሄ ክደት ነው። Okay፣ መካድ፣ የእግዚአብሔርን አምላክነት መካድ፣ ያለ መቀበልን ነው።
I know, I know፣ ልክ እኮ ነው።
መጽሐፈ ሄኖክን አንብበዋል መቶ አለቃ?
ያልተቀበልከውን ነገር እኮ ነው የምትሳደበው። Already ignore ያደረግከው reject ያደረግከውን ነገር አልቀበለውም ያልከውን ነገር ነው የምትሳደበው። ትክክል እኮ ነው።
Okay እሺ ይሁን። አይ በቃ እኔ አሁን ከእርሶ ጋር ስነጋገር actually በ66ቱ እኔ 66ቱ ሲባል ስለማይዋጥልኝ ነው። እኔ 80 አሃዱ ነው እኔ የማነበው እና በእኛ 80 አሃዱ ብሎ define አድርጎ ያስቀምጧል።
በየትኛውም አውራ።
እነ መጽሐፈ ሄኖክ፣ እነ መጽሐፈ Jubilees፣ the Book of Jubilees የሚባል አለ፣ ኩፋሌ የምንለው እዛ ጋር በደንብ አድርጎ ያስቀምጣል። ስድብ ማለት ምን ማለት ነው? የስድብን ቃል ያስተማረው ማን ነው? እስኪ አሁን አንተ ቅድም አሁን ለምሳሌ ዝም ብለክ ዘንዶ ነው ያልከኝ። ዘንዶ ሲጀምር አፍ አለው እንዴ? ያወራል እንዴ ዘንዶ?
Okay።
አፍ አለው?
ማለት ዘንዶ spirit ነው።
እኔ አፍ የለውም እንግዲህ እኔ እባብ እንግዲህ አፍ አለው ግን አፉን እንደ አፍንጫ
አሁን እኔ እንደምረዳው ከሆነ አሁን በእኔ ባለኝ መረዳት እኔ ባለኝ እውቀት ላካፍልህ፣ ባለኝ መረዳት ከእኔ የተሻለ መረዳት ከተሳሳትኩ ታስተካክለኛለህ ወይም ደግሞ ታስረዳኛለህ። እና እኔ ባለኝ መረዳት ሰዎች በእግዚአብሔር ላይ ያላቸውን እግዚአብሔርን ካለመቀበላቸው የተነሳ የሚያወሩት ነው የስድብ ቃል ብዬ ማወራው ቅድም አንተም እንዳወራከው። ግን ዘንዶ ስድብ ቃል ያወራል ወይ? ዘንዶ የሚለው መጽሐፍ ቅዱስ የክፋቱን የተንኮሉን ጥግ ለማውራት የፈለገ ይመስለኛል። Because ሔዋንና አዳምን አሳስቶ ከኤደን ገነት ያስወጣቸው ያ ዘንዶ ነው፣ ያ እባብ ነው እና አድጎ ነው ዮሐንስ ራእይ ላይ አደገ።
የትኛው ዘንዶ? አድጎ ነው? እባቡ ነው ያደገው?
እ? እ?
እባቡ አድጎ
አደገ። ዮሐንስ ራእይ by the way ነገሮች እያደጉ ይሄዳሉ።
አደገ።
ታውቃለህ፣ ትንሽ ነገር ቶሎ ካላጠፋ
እባቡ ነው። እባብ ነበረ መጀመሪያ እባብ ነበረ። ሔዋንን ሲያስታት እባብ ነበረ። ከዚያ በኋላ አድጎ ራእይ ጋር ደግሞ ደርሶ ዘንዶ ሆኗል።
ዮሐንስ ራእይ ላይ አደገ፣
አቤት መረዳት!
ዘንዶ ሆነ።
አቤት! እሺ፣ የሚገርም ነው በእውነት።
እና
አይ ጴንጤ። እሺ።
የእኔ መረዳት ነው ማለት የክፋታቸው ጥግ፣ የአመፃቸው ጥግ፣ የእንትናቸው ጥግ ቀን በቀን by the way አለ እኮ።
አደገ።
አንተም ራስህ አሁን ከልጅነቴ እያደግክ ነው የመጣከው ሰው። ይሄ አሁን የኔ መረዳት ነው። አንተ የፈለግከውን መረዳት ልታስረዳኝ ልታወራ ትችላለህ። እና ሰው በክፋት በአመፃ በተለይ
ቆንጆ ነው ቆንጆ አሪፍ theory ነው። አሪፍ theory ነው፣ ግን ትንሽ ግን develop አርጋት፣ ጥሩ አርጋት፣ በደንብ አርገ ቆንጆ ነው በጣም። እሺ፣ ያቺ ሔዋን ስትሳሳት የነበረው serpent የሚለው እባብ የሚለው አደገ።
አደገና 5500 ዓመት ቆይቶ ራእይ ደግሞ ሲጻፍ ዘንዶ ሆኗል። የሚገርም ነው። እሺ ቀጥሉ። ትክክለኛ ነው።
እኔ አሁን ያለኝ ያ ነው እና እዛች ጋር ለምሳሌ ዘንዶ ያወራ ነበረ፣ ግን ያወራቸው